ሰላም የተወደዳችሁ የአቢላክ ቴሌቪዥን ተከታታዮቻችን፣ በዛሬው ዝግጅታችን ሁለት ዝግጅቶች ወደ እናንተ ይቀርባሉ። የመጀመሪያው ዝግጅታችን ከመጋቤ ምስጢር መምህር አፈወርቅ ተክሌ ጋር የአዲስ አበባ የአቢላክ ቴሌቪዥን አገልጋዮች ያደረጉት ቃለ ምልልስ ይሆናል። መምህር አፈወርቅ የቅኔ፣ የጾመ ድጓ፣ የመጽሐፍትና የታሪክ መምህር ናቸው። በአዲስ አበባ ከተማ ቅዱስ ዑራኤል ቤተ ክርስቲያን በመምህርነት ያገለግላሉ። መምህር አፈወርቅ ተክሌ አምስት መጽሐፍትን አሳትመዋል። መጽሐፈ ታሪክ፣ መዝሙረ ማህሌት፣ ትምህርተ አበው ለውሉድ፣ ሐረገ ትውልድ ዘክርስቶስና ቤተሰብና እንስሳ። ከመጋቤ ምስጢር አፈወርቅ ተክሌ ጋር የተደረገውን ሦስተኛውንና የመጨረሻውን ክፍል ለዛሬ እንዲህ ተዘጋጅቷል።
እግዚኦ ሚበዝሑ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ። መርድአ ዜማ ኤልማስ መጽንዔ አሐዱ አልዓዛር ላእከ ሳሌም አርባዕተ ለእኂዝ ዘሄኖክ ወዘኤልያስ ትምህርተ ወሬዛ ውእቱ እምነ መምህር ዮናስ እስመ ተምህረ ሠለስተ። እንግዲህ ማለት መርድአ ዜማ ኤልማስ መጽንዔ አሐዱ ኤልማስ ላእከ ሳሌም አርባዕተ፣ አርባዕቱን ለኢየሩሳሌም ዲያቆን ለአንዱ አልዓዛር የሚያስጠና የዜማ ተማሪ ኤልማስ ለእኂዝ ዘሄኖክ ወዘኤልያስ ትምህርተ፣ የሄኖክና የኤልያስን ትምህርት ለመያዝ ወሬዛ ውእቱ ጎበዝ ነው አለ። ትምህርትን ለመያዝ ጎበዝ ነው። እምነ መምህር ዮናስ እስመ ተምህረ ሠለስተ አለ። ከመምህር ዮናስ ሰለስቱን ተምሯል አጥንቷልና። አንድ ጎበዝ ተማሪ አለ። አርባዕቱን ለታችኛው እያስተማረ እያስጠና፣ እሱ ደግሞ ከበላይኛው መምህር ሰለስትን ያጠናል። ብልህ ደቀ መዝሙር ብሉያትን እየተማረ ሐዲሳትን የሚያስጠና አለ እንዲሁ። እና መምህር የተባለ ወይም የዜማ ተማሪ ኢየሱስ ክርስቶስ አልዓዛርን በ4 ቀን አስነሳ። መጋቢት 17 ነው የሞተው አልዓዛር፣ ማክሰኞ ዕለት ነበረ። በአራተኛው ቀን መጋቢት 20 ቀን ዕለተ ዓርብ መጥቶ አልዓዛርን አስነሳና አልዓዛርን ባስነሳ በሳምንቱ ነው የተሰቀለ ክርስቶስ። መጋቢት 27 ማለት፣ መጋቢት 20 አስነስቶ መጋቢት 27 ራሱ ስለኛ ኃጢአት ተሰቀለ። አልዓዛርን በ4 ቀን አስነሳ፣ ራሱ ግን በ3 ቀን ተነሳ። ከመምህር ዮናስ ሰለስት ተምሯልና ማለት በሦስተኛው ቀን ማቴዎስ 12:40 ላይ ዮናስ በከርሰ አንበሪ 3 ቀን 3 ሌሊት እንዳደረ የሰው ልጅ እንዲሁ በከርሰ ምድር 3 ቀን 3 ሌሊት ያድራል ብሎ ምሳሌውን ከዮናስ ራሱ አስተምሮናል ማለት ነው። ከዮናስ ሰለስትን ተምሯልና ማለት ከዮናስ መስሎ ምሳሌውን ለእኛ ነግሮናልና ራሱ በ3 ቀን ተነሳ። አምላክነቱንም ለማሳወቅ አልዓዛርን በ4 ቀን አስነሳ፣ እኛንም ትንሣኤ እንዲያስነሳ ምሳሌውን ሰጠን ለማለት ነው። ዋዜማው ጾሙ ወጸለዩ፣ ጾሙ ወጸለዩ ዕጽያቲሁ ለኢዮብ ሕዝበ አልዓዛር ህላዌ ትትገፈታ እስከ ነሰሉስ መቃብር ነነዌ እንዘ ይብል ዮናስ እንተ ወልደ አብ ሥጋዌ አምጣነ ሰበከ ሞተ ደብረ ምንሳዌ ዘነሠተ መለኮት ሠርዌ የሚል ነው። እንግዲህ ምን ማለት ነው? ይህ ደግሞ ጾሙ ወጸለዩ ዕጽያቲሁ ለኢዮብ ሕዝበ አልዓዛር ህላዌ፣ ያኗኗር የአልዓዛር ሕዝቦች የኢዮብ ትሎች ጾሙ ጸለዩ፣ ጾሙ ጸለዩ። ምን ነው? እንዘ ይብል ዮናስ እንተ ወልደ አብ ሥጋዌ፣ የወልደ አብ ሥጋ የኢየሱስ ክርስቶስ ሥጋ ዮናስ ትትገፈታ እስከ ነሰሉስ መቃብር ነነዌ፣ ነነዌ ሀገር እስከ 3 ቀን ትገለበጣለች እያለ አለቃ መለኮት ባፈረሰው በጥፋት ተራራ ሞት ላይ ሰብኳልና ነው። ዮናስ መጽሐፈ ዮናስን ማንበብ ይቻላል። ምዕራፍ 1ና 2ን ነነዌ ገብቶ እስከ 3 ቀን ነነዌ ትገለበጣለች፣ ንስሐ ግቡ እያለ ስላስተማረ 3 ቀን 3 ሌሊት በመጾማቸው የነነዌ ሰዎች ከጥፋት ድነዋል፣ አገሪቱንም አድነዋል። ልክ ያ ሰም ነው። ይህ ወርቁ ደግሞ ምን ማለት ነው? የኢዮብን የበሉ ትሎች ከሞት ከመቃብር በኋላ ማንኛውንም ሰው የሚበሉ ሰዎች በክርስቶስ ዘንድ ግን የሉም። እነዚህ ሁሉ አላገኙም። ጾሙ ማለት አልበሉም ወይም አላገኙም ማለት ምክንያቱስ መቃብር ተገልብጣለችና ወይም ደግሞ ፈርሳለችና ሞትን ድል ነስቶ ተነስቷልና የሚለውን ትርጓሜ ይሰጠናል ማለት ነው። ሥላሴ ይሰዓር እፎኑመ ይትባረክ እግዚአብሔር አምላከ አበዊነ በሚል የሚገባ ነው። ይሰዓር እፎኑመ ቃለ ዝኅር ጳውሎስ ዘይብህል ኢናበውሃ ለሞት ብእሲተ ብዙኅ ትሕትና አንስት በይነ ዘረከባ ትንሣኤ ርኢና እመ ጠፍአ ወርቅ ዘዘመቃብር ሙስና መድሎተ አሚን አምላከ ዮና አኮኑ ኢጠፍአ እምደብረ ሲና ከመ ርእየ መልክዓም ልዕልና። እና ይህ ማለት ምንድን ነው? ይሰዓር እፎኑመ ቃለ ዝኅር ጳውሎስ ዘይብህል ኢናበውሃ ለሞት ብእሲተ ብዙኅ ልዕልና፣ የብዙ ትሕትና ሴት ሞትን አናሰለጥናትም የሚለው ጳውሎስ መቃብር ቃል እንዴት ይሻራል? ለምን ይሻራል? ይሰዓር እፎኑመ እንዴት ይሻራል አለ። አንስት በይነ ዘረከባ ትንሣኤ ርኢና፣ ሴቶች እኩልነትን ስላገኙ ነው። ሴቶች ትንሣኤ እኩልነትን ስላገኙ ለምን ይሻራል አለ። እመ ጠፍአ ወርቅ እንተ መቃብር ሙስና፣ ሙስና መቃብር ወርቅ ቢጠፋ ሚዛን አምላክ አልጠፋምና። በአማርኛ በአባቶች ስርዓት ወርቁ ቢጠፋ ሚዛኑ ጠፋን ይባላል። ሐሰት ሲነገር እስኪ ይመዘን ለማለት ወርቁ ቢጠፋ እስኪ ሚዛኑ ጠፋን አለ አይደለም፣ ይታወቃል። ይህ ማለት ሐዋርያው ጳውሎስ ሴትን በጉባኤ ታስተምር ዘንድ አናሰለጥናትም፣ በቤቷ ልጆቿን ታስተምር እንጂ የሚል ጽፏል። እና ያ ቃል እንዴት ይሻራል? ሴቶች ከትንሣኤ በፊት ርስት ጉልት የላቸውም፣ ትውልድ አይቆጠሩም ነበርና ከትንሣኤ በኋላ ከድንግል ማርያም በኋላ ግን ልዕልና ክብር አግኝተዋል። ሴቶች እኩልነትን ስላገኙ ትንሣኤን መጀመሪያ ስለሰበኩ ሞትና መቃብር እንዴት ይቀራሉ? አይቀሩም። መቃብርም ሞትም ይቀጥላል። ነገር ግን ወርቁ ቢጠፋ ሚዛኑ ጠፋን ማለት ጳውሎስ ቢሞት ክርስቶስ ሞተን? ክርስቶስ ተነስቷል። በወርቅ የተመሰለው ጳውሎስ ሞቶ ተቀብሯል አለ። ቫቲካን ይገኛል፣ ያው ሮም ውስጥ አለ ጴጥሮስ ጋር። ክርስቶስ ግን ተነስቶ አርጓል። ስለዚህ ሚዛኑ ክርስቶስ ነው። ሙሴ ልዕልና በደብረ ሲና እንዳየ አምላክ አልጠፋምና የሚለውን ነው። ሐዋርያው ጳውሎስ ሴት በጉባኤ እንድታስተምር አንፈቅድም ያለው በመቀኝነት አይደለም፣ ስርዓቱን ስለሚያውቅ በመንፈስ ቅዱስ ተረድቶ ነው። ሴት ቁማ በጉባኤ ብታስተምር ድምጿን ከሚያዳምጥ ይልቅ መልኳን የሚያይ ይበዛል ብሎ ለመጠበቅ ያህል ወደ ሌላ እንዳይሄድ ራሷ ትኮናነብ፣ እንዲሁም ደግሞ በቤቷ ታስተምር ማለት ከሐጸ ዝሙት ጠንቅ ለመጠበቅ ያህል ያደረገው ነው ማለት ነው። ሌላው ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ በሚል የሚገባ ነው። ዘይእዜ መቃብር ኃያል መነኮሳዊ ኢይሰቲ ማየ ሥጋ ወልደ አብ ንጹሐ እስመ ማይ ሥጋ ወልደ አብ በሰንበት ተቀድሐ እመ ኢይቀድሓ ምንተ ማየ ዓርብ እንተ በዝኃ አንስተ ገሊላ ወሳሌም ዘተወሃወሃ ኀበ ገቦ ወልድ ፈለግ እንተ ይከውን ፍሉሃ አንስተ ገሊላ ወሳሌም ዘተወሃወሃ የሚል። ይሄ ዘይእዜ መቃብር ኃያል መነኮሳዊ ያለ ኢይሰቲ ማየ ሥጋ ወልደ አብ ንጹሐ፣ ኃይለኛ መነኩሴ መቃብር አለ። መቃብር መነኩሴ ንጹሕ የሆነ የወልድ ሥጋ ውሃን አልጠጣም፣ ውሃ አይጠጣም። ለምን? እስመ ማይ ሥጋ ወልደ አብ በሰንበት ተቀድሐ፣ የወልደ አብ ሥጋ ውሃ በሰንበት ተቀድቷልና በሰንበት የተቀዳውን መነኩሴ አይጠጣም። በሰሜን በኩል አለ። የቅዳሜው ደም ይሆናል፣ የሰንበት እሁድ ደግሞ መግል ይሆናል ይባላል። ድርሳነ ሰንበት ላይ ይከለክላል። ዓርብ የተቀዳ ካልሆነ ዓርብ ቀድቶ እስከ ሰኞ የሚጠጡት የራሳቸው አለ። ምክንያቱም ቁልቁለት ወርደው አቀበት ወጥተው በድካም ስለሚያመጡ ድካም ያለው ነገር ቅዳሜ እሁድ መጾም ወይም ደግሞ መስራት ልክ ሕግ እንደተሻረ ያስቀጣልና መነኩሴ በዚህ ምክንያት ጠይቆ ነው የሚጠጣ። መቼ የተቀዳ ነው ይላል። ዓርብ ነው ከተባለ ይጠጣል። ቅዳሜ እሁድ የተቀዳ ከሆነ አይጠጣም። በዚህ ምሳሌነት የመጣ እመ ኢይቀድሓ ምንተ ማየ ዓርብ እንተ በዝኃ፣ የገሊላ ሴቶች የዓርብ ውሃን ባይቀዱ፣ እናቶቻችን በገጠር የዓርብ ውሃ ቅዱ ይላል። ለምንድን ነው የዓርብ ውሃ የተባለው? የሰኞ ውሃ አይባልም፣ የዓርብ ውሃ ይባላል።
ከክርስቶስ ጎድን ዕለተ ዓርብ የፈሰሰው ማለት ስለኛ ኃጢአት ንጹሕ ውሃና ትኩስ ደም አፍሷል። ንጹሕ ውሃ ለጥምቀት፣ ትኩሱ ደም ለቁርባን ሰጥቶናል። ያኛውን ባይቀዱ ማለት ከክርስቶስ ጎድን ፈሰሰ እንጂ ከሴቶች አልተገኘም። ሴቶች ባይቀዱ፣ ዓርብ ባይቀዱ ግዴታ በዕለተ ሰንበት ተቀድቷልና ያ መነኩሴ አይጠጣም ማለት ሞተ ተቀበረ ቢባልም በሦስተኛው ቀን ወጣ፣ ወይም ደግሞ ያ መቃብር መነኩሴ ተፋው አልጠጣውም። ምክንያቱስ በሰንበት ተቀድቷልና ማለት በሰንበት ተነስቷልና፣ በሰንበት የተነሳ ደግሞ ዳግም ትንሣኤን አይጠብቅም። ያው ክርስቶስ ወይም ድንግል ማርያም በሰንበት ነው የተነሱና በዚህ አይነት ዳግም ትንሣኤ የማይጠብቅ መሆኑ ቅዱሳት አንስት ኢየሱስ ክርስቶስ ጋር ሲመላለሱ ሲዋሉ መሆኑን የሚያስረዳ ነው። መጨረሻውና መወድሱ ምን የሚል ነው? ፍታሕ ሊተ እግዚኦ ተበቀል በቀልየ ብሎ የሚገባ ነው። ይቤሎሙ ታኦስ ሀፍተ መምህራን ለሐዋርያት ተዋነይ እንድሪም ወዮሐንስ ቃለ ምሳሌሁ አእምሩ እማዝቀ በለስ ግስ እምከመ ለምለመ አዕጹቂሁ ወሰረጸ ቆጽሉ ለቅኔ በለስ እምከመ ለምለመ አዕጹቂሁ ወሰረጸ ቆጽሉ ለቅኔ በለስ እስመ ተለውዎ ሀዲጎሙ ጽማዌ ልቡና መርበብተ በጽንፈ ጉባኤ ጥብርያዶስ ሀየለሂ ብዝሃ ሀተታ ናቡከደነጾር ንጉሥ አመ ዐርገ መንገሌሁ ለኢየሩሳሌም መወድስ። ሀየለሂ ብዝሃ ሀተታ ናቡከደነጾር ንጉሥ አመ ዐርገ መንገሌሁ ለኢየሩሳሌም መወድስ አምጣነ ማሕረኮሙ ልበ ሀገረ ጉባኤ ተርሴስ ለሕዝበ እስራኤል ቅኔያት ወለአእምሮ ሴዴቅያስ የሚል ነው። እና ይህ ትርጉም ምን ማለት ነው? ይቤሎሙ ታኦስ ሀፍተ መምህራን፣ የመምህራን ሀብት ጌታ ሐዋርያትን አላቸው። ለሐዋርያት ተዋነይ እንድሪም ወዮሐንስ ሐዋርያትን አላቸው። ሐዋርያት ተዋነይን እንድሪምን ገብላዊ ዮሐንስን እንዲህ አላቸው። ምን አላቸው? ቃለ ምሳሌሁ አእምሩ እምዐጽቀ በለስ ግስ እምከመ ለምለመ አዕጹቂሁ ወሰረጸ ቆጽሉ ለቅኔ በለስ። የቅኔ በለስ ጫፉ እንደለሰለሰ ቅርንጫፉም እንዳቆጠቆጠ ከቅርንጫፍ ከበለሱ ቅርንጫፍ ምሳሌውን እወቁ ብሎ ክርስቶስ ለሐዋርያት ተናግሯል። ማቴዎስ 24:32 ላይ የምናገኘው እስራኤልን በበለስ መስሎ የሐሳዌ መሲሕን መምጣት በአበባ መስሎ የራሱን መምጣት በፍሬ መስሎ ተጠንቀቁ፣ የክርስቶስ በደጅ እንደደረሰ ያን ጊዜ ታውቃላችሁ ብሎናል። በዚህ መሰረት ለሐዋርያት ቃሉን ከበለስ እወቁ ብሎ ተናገረ ነው። ምን ነው? እስመ ተለውዎ ሀዲጎሙ ጽማዌ ልቡና መርበብተ በጽንፈ ጉባኤ ጥብርያዶስ፣ በጥብርያዶስ ወንዝ ጉባኤ ዳር የልብ ድንቁርና መረባቸውን አሳ ማጥመጃ መረባቸውን ጥለው ተከትለውታልና እንዲህ ብሎ አስተማረ አለ። እንግዲህ ይህ ሰም ነው፣ የክርስቶስ ታሪክ ቅኔ ነው ማለት ነው። ሰም ነው። ወርቁ ተዋነይ፣ እንድሪም፣ ዮሐንስ ገብላዊ፣ እነዚህ ሶስታችሁ የመምህራን ሀብት አድሮባችሁ፣ የነቢያት የሐዋርያት ሀብት አድሮባችሁ ከግስ ምሳሌን እንድታውቁ ቅኔን እንድትመሰጥሩ እግዚአብሔር ፈቅዶላችኋል ማለት ነው። በለስ እንዲያቆጠቁጥ ክርስቶስ እንደተናገረ ቅኔ ደግሞ አቆጥቁጦ አብቦ እንዲያፈራ መነሻዎች እናንተ ናችሁ ለማለት ነው። ዮሐንስ ገብላዊ የዋድላ ጉባኤ የጀመረ ነው። ተዋነይ ደግሞ የጎንጅ ደብረ ጎንጅ ቴዎድሮስ ጎጃም ውስጥ ቅኔን የመሰረተ ነው። እነዚህ ሁለቱ የቅኔያት የመጀመሪያ መጀመሪያ ጉባኤዎች ናቸው። ተዋነይ ለዮሐንስ ገብላዊ አምስተኛ ደቀ መዝሙር ነው። ሐረገ ትውልድ የመምህራን አምስተኛ ላይ ይገኛል። ቅኔውን በራሱ ፈጠራ አክብዶና ጎዳና ብሎ የወሰደው ማለት ነው። ተዋነይ የደብረ ጎንጅ፣ ዮሐንስ ደግሞ የዋድላ፣ እንዲሁ እንድሪም ደግሞ የዋሸራ ማርያም ጀማሪ ነው። እንድሪም ወዮሐንስ ያልነው በ8ኛው መቶ ክፍለ ዘመን እንድሪም የተባለው እዚያ ዋሸራ ማርያም ቅኔ ጉባኤ፣ እነዚህ ሶስቱ ለዘላለም ተተክለው ይኖራሉ። የጥንት አባቶቻችን ቅኔ ከነዚህ ካላስመሰከሩ በቀር ማህተም አይሰጣቸውም ነበረ። ከነዚህ አስመስክረው ነው ማለት ዩኒቨርሲቲዎች ማለት ነው። እንደ ዛሬ ማንኛውም ከዚያ ሄዶ ቅኔ ያስመሰክራል፣ ማህተም ይሰጣል፣ ያስተምር ነበረ ማለት።
እነዚህ ሶስቱን የጠቀስነው የጉባኤያት መጀመሪያዎች ስለሆኑ ነው። እነዚህ የአሳ መረብ ማጥመጃውን ትተው እንደተከተሉ ድንቁርናን ትተው ተከትለዋልና ነው። ከዚያ ከጉባኤው ስር ድንቁርናን ትተው እውቀትን ፈልገው ተከትለዋልና እንዲሁ ሀብተ መምህራን አድሮባችሁ ይህን አደረሳችሁ የሚለው ላይኛው ክፍል ምን ሚል ነው የነበረ? ሀየለሂ ብዝሃ ሀተታ የምርምር ብዛት ንጉሥ ናቡከደነጾር እጅግ በረታ አለ። በረታ ምን ነው? አመ ዐርገ መንገዴሁ ለኢየሩሳሌም መወድስ ወደ ኢየሩሳሌም መወድስ በዘመተ ጊዜ ወዐርገ ሰናክሬም ውስተ ኩላ ኢየሩሳሌም ዘመተ ይላልና ዐርገ ዘመተ ነው። ወደ ኢየሩሳሌም መወድስ ንጉሥ ናቡከደነጾር በዘመተ ጊዜ በረታ አለ። ምን ነው? አምጣነ ማሂሮኮሙ ልበ ሀገረ ጉባኤ ተርሴስ ለሕዝበ እስራኤል ቅኔያት ወለአእምሮ ሴዴቅያስ ነው ያለውና የከተርሴስ ጉባኤ ሀገር ልብ ከሀገር ልብ ሕዝበ እስራኤል ቅኔዎችንና አእምሮ ሴዴቅያስ ንጉሳቸውን ማርኳቸዋልና ናቡከደነጾር ንጉሥ በረታ። ናቡከደነጾር ንጉሥ በርትቶ እስራኤል ላይ ሶስት ጊዜ ማርኳቸዋል። አንደኛው ሁለተኛው አልጎዳቸውም። ኤርሚያስ 52 ምዕራፍ ላይ እንደምናገኘው ሶስተኛው ምርኮ ጎድቷቸዋል። ቤተ መቅደሱን አቃጥለዋል፣ መጻሕፍትን አቆነጻጽለዋል፣ ሕዝቡን ማርኮ ወስዷልና በዚህ ምክንያት በረታ። ምን ነው ከልብ ሀገር ቅኔያትንና ንጉሥ ሴዴቅያስን ማርኮ ይዞ ወርዷልና ነው። ያ ሰም ነው። ወርቁ የምርምር ብዛት ዮሐንስ ገብላዊ ወይም እንድሪም ወይም ደግሞ ተዋነይ የጀመሩት የቅኔ ምርምር ከጉባኤ ቃና ወደ መወድስ ዘመተና ከመወድስ ላይ ሲደርስ በልብ ምስጢር ቅኔያትን አእምሮን ሁሉ ማረከ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ሐዋርያው ጳውሎስ ወታደር ወታደሩን ገድሎ ወይም አቁስሎ ይማርክ ይችላል፣ እኛ ግን አእምሮን እንማርካለን ይላል ሐዋርያው። አእምሮን መማረክ ይበልጣል ማለት ከሁሉም አእምሮን ማርከው ነው ናቡከደነጾርን ሰለስቱ ደቂቅ ወደ ራሳቸው ያስገቡት። አእምሮን መማረክ በሕይወቱ እጅ እግሩን አስሮ ጎትቶ መውሰድ እንደማለት ነው። እና በዚህም ምርምር በረታ። ምን ነው ከልብ አእምሮን እየማረከ ቅኔያትንም እየዘረፈ ከዚህ አድርሷልና የሚለው ነው። የቅኔ እንግዲህ የሚዘረፉት ከዚህ ነው። ከመጀመሪያ ሰባት ናቸው። እንደ ሰባቱ ፊደላት ልክ ወይም ሰባት ባህሪያት የሰው ልጅ አለና በእነዚህ በሰባቱ ባህሪያት የሰው ልጅ አመስጥሮ እንዲያመሰግን በሰባቱ ባህሪያት ምሳሌ ሆነው ከጉባኤ ቃና እስከ መወድስ የሚዘረፉት። ዕጣነ ሞገር ክብሪት የምንለው ግን እንጀራ እህል ውሃ ከተቀመሰ በኋላ አይደረግም፣ በቤተ ክርስቲያን ብቻ የሚደረግ ስለሆነ እዚሁ የቅኔያት ምሳሌ ይቆማል ማለት ነው። ወደፊት ለቤተ ክርስቲያን ይሆናል የምለው ብዙ ይኖራል። ብዙም ሰው ብዙ እያንዳንዱ አለ። ለቤተ ክርስቲያን የሚጠቅመው ካህን ሁሉም ሰው ለቤተ ክርስቲያን ቢረባረብ፣ የቤተ ክርስቲያን ምንጮቿ ጉባኤያት ናቸው። ምንጭ ከደረቀ ደግሞ ቆመ ማለት ነው። ጉባኤያትን ማባዛት ነው አሁን የሚያስፈልገው። ጉባኤያት አዲስ አበባ መምህራን ሞልተዋል፣ ግን ጉባኤ የለም። መብራት አለ power የለም እንዳለው ማለት ነው። መኖሩ ምንም አይጠቅምም ማለት ነው። መምህራን እስካሉ ድረስ ጉባኤ እስከሌለ ተማሪ ከሌለ ምን ይጠቅማል? እና ጉባኤያት ቢኖሩ ለቤተ ክርስቲያኒቱ ምንጮች ስለሆኑ ወደፊት የሚመጣውን መቋቋም ይቻላል። ቅዳሴው፣ ድቁናው ከዚያ ነው። ቄሱ፣ መምህሩ፣ ማንኛውም ጳጳሱ ጀምሮ ከዚያ ቆሎ ትምህርት ቤት ስለሚወጣ እነሱ ላይ ነው መረባረብ ያለበት። የኢትዮጵያ ሕዝብ ከቻለ ጉባኤያት እንዲሰፉ የግዴታ ያስፈልጋል። ጉባኤ በምንጭ ይመሰላል። ምንጭ እየፈለቀ እየበዛ ከከርሰ ምድር ብዙ ውሃ ያለው ከሆነ ፈሳሽ ይሆናል። ያ ከምንጩ አልፎ ይፈሳል። ያ ፈሳሽ ደግሞ እየበረታ ሲሄድ ደግሞ ወራጅ ይባላል። ወራጁ ደግሞ ይሄዳል። እንዲህ ከሆነ ያ ምንጩ ከመነጨ ፈሳሽና ወራጅ ካለው ምን ይሆናል? ደጋውን፣ ወይና ደጋውን፣ ቆላውን አጥቶ እጽዋትን ለልምላሜ ለአበባ ለፍሬ ያደርሰዋል። እንስሳት፣ አዕዋፋት፣ አራዊት ይጠጡበታል፣ እዚያ ይኖራሉ። እናቶቻችን እንኳ ከሩቅ መጥቶ ወንዝ ወርዶ ነው የሚቀዱ፣ ከወራጁ ከፈሳሹ ነው አይደለ? ልክ እንደዚያ ጉባኤያት ምንጮች ናቸው ያለው ለሌላ ሁሉ ጠቃሚ ስለሆነ ጉባኤያት ምንጮች ናቸው። ፈሳሾች መምህራን ናቸው። ከጉባኤያት ተምረው የሚወጡ ከነ ዋሸራ ይሁን ከነ ጎንጂ ይሁን ከነ ዋድላ ይሁን የሚወጡ መምህራን ፈሳሾች ናቸው፣ ከምንጩ የወጡ ማለት ነው። መምህራን የሚጽፏቸው መጻሕፍት ደግሞ ወራጆች ናቸው። እየወረዱ ሰውን ያጠጣሉ ማለት ነው። ወራጅ እስካለ ድረስ ሁሉ ይጠጣል።
በሰንበት ትምህርት ቤት ወይም ከሌላ ደግሞ መጥተው በእስክርቢቶ ጽፎ የሚሄዱ ጠይቀው የሚሄዱ ደግሞ እነዚህ እናቶቻችን ይመስላል። እንስራ ተሸክመው አቀበት ቁልቁለት ወጥተው ወርደው መጥተው ቀድተው እንደመሄድ ማለት ነው። ጠይቀው ይሄዳሉ፣ ጽፈው ይሄዳሉ፣ ቀንጭበው ትንሽ ይዘው የሚሄዱ ማለት ነው። ከጉባኤያት ገብተው የሚማር ደቀ መዝሙር ግን ከምንጩ አጠገብ የሚኖር ማለት ነው። ስሩን መሰረቱን ይዞ ስለሚወጣ ማለት ነው። እና አሁንም እኔ የምለው ከሁሉም ቅድሚያ በፊት ጉባኤያት ላይ ክርስቲያኖች ርብርብ ቢያደርጉ ቤተ ክርስቲያን በጉባኤያት ላይ አለች። ዲያቆኑ ይመጣል፣ ቄሱ ይመጣል፣ መምህሩ ይመጣል፣ ችግር የለምና። ከካህናት ምን ይጠበቃል? ከካህናት አገልግሎት ነው። ከምእመናን ደግሞ እንዲሁ አገልግሎት ተሰጥኦ ሁሉም አለው። እኔ ልቀድስ እባክህ ልምጣ ብሎ በጉልበት የመጣ የለም። አንተ ምእመን ሁን ወደዚያ ሁን ብሎ እግዚአብሔር ያስገደደው የለም። ሁሉም በየአቅጣጫ እግዚአብሔር ሁሉን ያስተዳድራል፣ ይቀበላል። በተሰማራበት ሁሉ እግዚአብሔር ፍሬያማ ያደርጋል። አንድ ጊዜ ተምሮ ካህን ከሆነ ክህነት ከተቀበለ ቀንና ሌሊት ማገልገል ግዴታው ነው። ይሄ በማንኛውም ባያገለግል ደግሞ ቅጣት ያለበት ነው። አንድ ጊዜ ካህን እስከሆነ ድረስ ማገልገል ስራው እስከሆነ ስራውን አላካሄደም ወይም አላከናወንም ተብሎ ይጠየቃል። ምዕመናንም አስራት በኩራት አውጥቶ ሕገ እግዚአብሔርን ጠብቆ እንዲኖር፣ ሕገ እግዚአብሔር ካልጠበቁ አስራት በኩራት ካልከፈሉ እነሱም ይጠየቃሉ። ስለዚህ እናት ቤተ እምየ ቅድስት ቤተ ክርስቲያን ብለው ጠዋት ማታ የሚጸልዩት በ40 ቀን በ80 ቀን የሥላሴ ልጅነትን ሰጥታቸዋለች። ሁለት ጡቶቿን ስጋ ወደሙ አጥብታ አሳድጋለች። አምስቱ አዕማደ ምስጢርን ሰባቱ ምስጢራተ ቤተ ክርስቲያንን እንደ መክሰስ እንደ ቁርስ መግባቸዋለች። ኦሪትን ወንጌልን እንደ ምሳ እንደ ራት መግባቸዋለች። ኋላም ደግሞ እንዲሁ ሲያንቀላፉ እናት ናትና ካጠገቧ ታስተኛለች እስከ ዕለተ ምጽአት ለክርስቶስ ተመስካትረግ እናትም የቅድስት የሚሉ ከሆነ ካህናትም ምእመናንም በዚህ አይነት ቤተክርስቲያን እንዲያገለግሉ ይገባል። በዚህ አይነት እናታችን ቤተክርስቲያን ከሕይወተ ስጋ ጀምሮ እስከ ሞተ ስጋ የምትከታተልና እናት ስለሆነች ስናርፍም እኮ በጸሎተ ካህናት ስጋን በክብር አሳርፋ ነፍስን ደግሞ በመላእክት እጅ ወደ እግዚአብሔር ወደ ገነት የምታስተላልፍ ቤተክርስቲያን ናት። በዚህ ምእመናንና ካህናት ከተባበሩ በአገልግሎታቸው ከጠበቁ ሕግን ከጠበቁ ትክክለኛ ቤተክርስቲያን ትጸናለች ብዬ አምናለሁ። ብዙ ተማሪ የለም። ያው አልፎ አልፎ የሚመጡ እርግጥ ያው ጠይቀው ይሄዳሉ። ሰንበት ትምህርት ቤት ጠዋት ማታ ይቀጽላሉ፣ ይመጣሉ። የሚመጡ ያው የሚጠይቁ ይማራሉ። ግን ክረምት ክረምት ነው የሚበዛ። በጋው ዘመናዊ ስለሚወስድ ወደ ዘመናዊ ይሄዳሉ። ክረምት ክረምት ግን ብዙ ተማሪዎች አሉ። ብዙዎች ተቀኝተዋል። ፊት እግዚአብሔር አብሳለሁ በተለይ ብዙ ዲያቆናት ተቀኝተዋል። የጎጃምና የጎንደር በር ስለነበረ ብዙ ተማሪዎች ይገኙ ነበር። አሁን እዚህ እንኳ ብዙ የሉም። ክረምት ክረምት በዛ ይላሉ። እንደ ኩሬ ውሃ በጋ ይደርቃሉ። ማንኛውም ግን ደብረ ጽጌ ቅዱስ ዑራኤል ነው የምኖረው። በዚሁ የመጡ ያገኙኛል።
በዛሬው የአቢላክ ቴሌቪዥን ሁለተኛ መሰናዷችን ሜሪላንድ በሚገኘው በደብረ ገነት መድኃኔ ዓለም ቤተክርስቲያን ከሚያገለግሉት ወጣት ዲያቆናት አንዱን ይዘንላችሁ ቀርበናል። ስለ ሕይወቱ፣ ስለ ዲቁና አገልግሎቱ፣ ስለ ዩኒቨርሲቲ ትምህርቱ፣ ስለ ቤተ ክርስቲያን ሕይወቱ ይነግረናል። የመጀመሪያውን ክፍል ዝግጅት ለዛሬ እንድትከታተሉ እንጋብዛችኋለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልኝ። የአቢላክ ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ይህ ከአሜሪካን ሀገር ዋና ከተማ ከዋሽንግተን ዲሲ እጅግ ካማረው የደብረ ገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስቱዲዮ የሚቀርብላችሁ የቤተሰብና የሕፃናት መርሃ ግብራችን ነው። ዛሬ እጅግ አስገራሚ የሆነ ወጣት እንግዳ ጋብዤላችኋለሁ። እንግዳዬን ካፍታ ቆይታ በኋላ አስተዋውቃችኋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ትዕይንት። ተመልሰን መጥተናል። ውድ የአቢላክ ቴሌቪዥን ተከታታዮች በዚህ በስቱዲዮ ውስጥ የዛሬ እንግዳዬን ይዤላችሁ ቀርቤያለሁ። እስኪ እንግዳዬ ራስህን በማስተዋወቅ ብንጀምር፣ ለአቢላክ ቴሌቪዥን ተከታታዮች ስምህን እና ስለ ራስህ ትንሽ ነገር ብትነግረን።
እሺ፣ ሰላም ጤና ይስጥልኝ። እኔ ኢያቄም አደመ አምባው እባላለሁ። 19 ዓመቴ ነው። የዩኒቨርሲቲ ተማሪ ነኝ እና የዚህ የደብረ ገነት መድኃኔዓለም ኢትዮጵያን ኦርቶዶክስ ቤተክርስቲያን አገልጋይ ነኝ። በዲቁና አገልግላለሁ። በሰንበት ትምህርት ቤት አገልግል ነበር።
በጣም ጥሩ፣ እናመሰግናለን ዲያቆን ኢያቄም፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለመጣህ በእግዚአብሔር ስም እጅግ እጅግ በጣም አድርገን እናመሰግናለን። ዛሬ በምናደርገው ውይይት ለአቢላክ ቴሌቪዥን ተከታታዮች መልካም የሆነ ትምህርት እንደሚቀስሙበት ባለሙሉ ተስፋ ነን። እስኪ አንዳንድ ጥያቄዎችን እያነሳን ስለ ተሞክሮህ እና አንዳንድ ነገሮችን እናንሳ። በመጀመሪያ እንዲያው ዲያቆን ኢያቄም በጣም ከሚያስገርመኝ ነገር አንዱ አማርኛ እጅግ ጥርት ያለ ነው። በጣም አቀላጥፈህ ነው የምትናገረው እና ይሄንን አማርኛ መናገር አይከብድም? እንዴት ተማርከው? ቤተሰቦችህስ እንዲያው ትንሽ ድጋፍ አድርገውልሃል? ምን ብታደርግ ነው እንደዚህ ጥሩ አማርኛ ለመናገር የቻልከው?
እንግዲህ እኔ የሚመስለኝ በሁለት ቦታ ነው የተማርኩት አማርኛ። በአንዱ ቦታ በቤት ነው እንግዲህ ከወላጆቼ ጋራ ከቤተሰቦቼ ጋራ ነው። እሱ በዛ የተማርኩት በ everyday ማውራት እና ዋናው በመስማት ነው። አማርኛ መስማት ነው የተማርኩት በቤት። እና እናቴ ስታወራኝ ድሮ ገና የዚህ የቤተ ክርስቲያን አማርኛ ትምህርት ቤት ሳልጀምር ሁሌ በአማርኛ ነው የምታወራኝ እና አባቴም እንደዛው። እና ግን በአማርኛ መመለሴን አያስገድዶኝም ነበር። እና ግን እሱ መጀመሪያ እነሱ እንደዛ ማድረግ የጀመሩት እዚህ አማርኛ ትምህርት ስጀምር ነው። እና እዚህ ሁለተኛ ቦታ ነበረ እንግዲህ የተማርኩት። እዚህ የተማርኩት ንባብ፣ መጻፍ እና ማውራት ነው። ሀሁ ምናምን እየተማርን ቤት ማውራት ጀምሬ እና እሱን ማውራቴን እና መጻፌን ሳስተካክል እያስተካከልኩ የመጣው እናቴ አይ በእንግሊዝኛ አትመልሰኝ፣ በአማርኛ ነው የምትመልሰኝ፣ አልሰማህም በእንግሊዝኛ ከመለስከኝ። እና እንደዛ እየቀጠልኩ እየቀጠልኩ አሁን አማርኛ እያሻሻልኩ አሁን እንደዚህ ነው የመጣው።
በጣም ግሩም ነው በእውነት እዚህ አሜሪካ ውስጥ ተወልደህ እንዲህ ማውራትህ እውነቱን ለመናገር ለሌሎች ታዳጊ ወጣቶች በጣም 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 ትልቅ ምሳሌ ነው። በሌላ በኩል ደግሞ በውጭ ሀገር ልጆችን ማስተማር፣ ቋንቋ ማስተማር በጣም ከባድ ነው፣ አይቻልም ብለው ተስፋ ለሚቆርጡ ወላጆች፣ የነገ ደግሞ ልጆችም ለማፍራት ለሚፈልጉ አንተን እያዩ እንግዲህ ጥሩ ብርታትን ያገኛሉ ብዬ ተስፋ አደርጋለሁ። እንደው ከዚህ ጋር ደግሞ ተያይዞ የአማርኛ ቋንቋ ችሎታ ብቻ ሳይሆን እንደሚታወቀው አንተ ቅድም እንደገለጽክልኝ ዲያቆን ኢያቄም በዚህ በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በድቁና ታገለግላለህ። ከዛ ደግሞ በላይ በዚህ በዋሽንግተን ዲሲና አካባቢው በጣም ከሚደነቁ ዲያቆናት አንዱ ነህ እና እስኪ እንዲያው ስለ ድቁና ሕይወትህ እስኪ ንገረን፣ እንዴት እንደተጀመረ እና ድቁና የት ከማን እንደተቀበልክ እና ይህን የመሳሰለ ድቁናህን በተመለከተ እስኪ ትንሽ እንጨዋወት።
እሺ፣ እንግዲህ ገና ዲቁናዬን ሳልቀበል በፊት እንዳልኩ ዘማሪ ነበርኩኝ በዚህ በደብረ ገነት ሰንበት ትምህርት ቤት። እና በዛ ውስጥ እንግዲህ እኔ የሚመስለኝ ወደ 4 ዓመት አካባቢ ነበረ እዛ ውስጥ ስዘምር የነበርኩ። እና በ14 ዓመቴ ስደርስ ከአባ ገብረ ወልድ፣ እዚህ የሚያገለግሉ ቆሞስ አባ ገብረ ወልድ፣ ከእሳቸው ጋራ እየተማርኩ ነበር። እና ከእሳቸው ጋራ ወደ አንድ ዓመት ሲሞላ አብረን ወደ አዲስ አበባ ሄደን ከብፁዕ አቡነ ሰላማ ዲቁናችን ተቀብለን ነበር። እና ከተመለስን በኋላ እንግዲህ ተመልሰን ቤተ መቅደስ ውስጥ ገብተን ቅዳሴ ተምረን ሰዓታትንም ተምረን ሌሊት እየመጣን እያገለግልን ነበር። ከ4 ሰዓት ወይም በኢትዮጵያ 10 ሰዓት ሌሊት እየመጣን እያገለግልን ነበር። እና እንግዲህ ከዛ እስካሁን 5 ዓመት አልፈዋል። እንግዲህ 5 ዓመት እንዴት ቶሎ እያለፈ እያለፈ በጣም ገርሞኝ ነበር። እና አሁን ዲቁናዬን በጣም ነው የምወደው። ወንድሞቼም እወዳቸዋለሁ። ወንድሞቼ ዲያቆናት እና ቀሳውስቶቹም በጣም ብዙ ምስክር ይሰጡናል እና እንደ የራሳችን አባቶች እናያቸዋለን። እና ዲቁናዬ በጣም እስካሁን ድረስ በጣም አሪፍ ነበረ።
በጣም ጥሩ። ያው እንግዲህ እንደሚታወቀው አንተም እንደገለጽከው ቀደም ብለህ በሰንበት ትምህርት ቤት ውስጥ እየዘመርክ ልጅ ሆነህ ታገለግል ነበር። ከዛ በኋላ ደግሞ ደብረገነት መድኃኔዓለም በዚህ በሰሜን አሜሪካ በርካታ ዲያቆናትን በማፍራት፣ ብዙ ዲያቆናትንም በማፍራት ቀደምትና የመጀመሪያው ታላቅ ቤተክርስቲያን ነው። ብዙ ዲያቆናትን አፍርቷል እና እንደጠቀስከው ደግሞ መምህራኖችህም እዚህ ሆነው ሲያስተምሩ ነበረ። ዓመተ ምሕረቱን ታስታውሰዋለህ? ድቁና የተቀበልክበትን ስትሄዱስ ወደ አዲስ አበባ የነበረው እና አዲስ አበባ የነበረው ስርዓቱ ምን ይመስል ነበር? እስኪ ትንሽ ትዝ የሚልህን ነገር እስኪ አጫውተን። ከዚህ ነው የምትሄዱት፣ እንግዶች ናችሁ፣ ብዙ ስለ ኢትዮጵያ አታውቁም እና አልፈራችሁም ነበር? ምንድን ነው ያጋጠማችሁ? እስኪ ይሄንን ትንሽ ብትዘረዝርልን።
በጣም ብዙ ነበር የፈራሁት። ምክንያቱም ወደ ኢትዮጵያ ብቻዬን መሄድ በጣም ፈርቼ ነበር ወላጆቼ ሳይመጡ። እና ውይ አማርኛ በደንብ ሳላወራቸው እንትን ማለት ለቤተሰቦቼ እዛው ለሚኖሩት ቤተሰቦቼ ውይ አማርኛ በደንብ ሳላወራቸው ይስቁብኛል ምናምን እንደዛ ያደርጉኛል ብዬ ፈርቼ ነበር። እና ወላጆቼ ካልመጡ አይ እንደዚህ stumble አደርጋለሁ በቃሎቼ። እና እንግዲህ እዛ ከደረስኩ በኋላ ወላጆቼ እዛ እየጠበቁኝ፣ ወላጆቼ ሳይሆን ቤተሰቦቼ እዛው ቦሌ ጋር ሲጠብቁኝ ኢያቄም እንደምን ነህ ምናምን በጣም በፍቅር ነበር የተቀበሉኝ። እና እንግዲህ ከዛ በኋላ ትንሽ ፍርሃቴ ቀንሶ ነበር። እና እንግዲህ ከሌሎች ዲያቆናት ጋራ ገና ዲቁናችን ሳንቀበል እንግዲህ ከሌሎቹ ጋራ ወደ አንድ ቀን ወደ ደብረ ሊባኖስ ሄደን ነበር። ደብረ ሊባኖስ ገዳም። እና ገዳሙ በጣም በጣም ያምር ነበር። ቤተክርስቲያን ውስጥም ገብተን ነበር፣ ሚዚየም ውስጥም ገብተን ነበር እና በጣም የሚደንቁ መጽሐፎች እያየን ነበር። እና ከዛ ቀጥሎ ወደ ቆሎ ተማሪዎች ለማየት ሄደን ነበር፣ እዛው አጠገቡ የሚኖሩ። እና እንዴት እንደሚኖሩ በጣም ገርሞን ነበር። ምክንያቱም አሁን የራሳችን blessings መቆጠር አለብን። እዚህ በዚህ ሀገር እንትን የሚባለው you have to count your blessings አለ አይደለም? እና እነሱ ስናያቸው አዎ ማሰብ አዎ አዎ እንደዛ ነው።
ከእግዚአብሔር የተሰጣችሁን ጸጋ ሁልጊዜም ማመስገንና ማሰብ ያስፈልጋል።
እና እነሱ ስናያቸው ወደ እነሱ ስንሄድ ለምሳሌ መንገዱ በጣም ጭቃ ነበረ፣ ጭቃ በጭቃ ነበረ። እና እዛው ወደ እነሱ ስንደርስ ጫማዬ ጭቃ በጭቃ ነበረ። እና ለምሳሌ ወደ እነሱ መኖሪያ ቤት ልንገባ ስንል በጣም ትንጥ የሆነ ቦታ ነው። እና በዛኔ ያው ረጅም ሆኜ በጉልበቴ መጎንበስ ነበረብኝና ለማየት ጎንበስ ማድረግ ነበረብኝና እና እሱ እያየው እንዴ እነሱ እንደዚህ ሀገር ምናምን memory foam ፍራሽ ምናምን ሳይኖራቸው እንደዚህ እየኖሩ እግዚአብሔር እያመሰገኑ በጣም ይደንቀኝ ነበር። እና ልቤ በጣም ደስ አለ። ምክንያቱም እንደዚህ ልጆች እንደዚህ faith ያላቸው ልጆች እንደዚህ የሚኖሩት ልጆች ሲኖሩ እንደዛ በጣም respect እንትን ለነሱ ተሰማኝ።
እነሱን ስታያቸው በዛ ሁኔታ መማራቸው እጅግ በጣም እንድታከብራቸው አደረገ ማለት ነው።
እና አዎ አዎ፣ በጣም በጣም እሱ በጣም ነበር የተሰማኝ። እና በሌላ በኩል እንግዲህ ኢትዮጵያ ስሄድ በጣም እንደውም በመጀመሪያ 6 ዓመቴ ሲሆን ምናምን ባቡሩ ምናምን ሳይሰራ አልተሰራም ነበር። ግን ስሄድ አዲስ በጣም አዲስ በጣም የሚያምር ባቡር አይቼ ነበርና በጣም ገርሞኝ ነበር። እንደዚህ አዲስ በጣም እያሳደሱት ነው በቃ እና እሱ ሳይ በጣም አስደስቶኝ ነበር። እንደዛ ነው።
በጣም ጥሩ። እስኪ በእጅግ በተከበሩት ጸሎተኛ አባት ብፁዕ አቡነ ሰላማ፣ የዚህ ደግሞ የደብረ ገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ የሆኑትን ሊቀ ማእምራን መምህር ዶክተር ዘበነ ለማን ያስተማሩ እጅግ በጣም ሊቅ የሆኑ የጸሎት አባት፣ እጅግ የተወደዱ በሁሉም የሚወደዱ አባት ከሳቸው እጅ ነበር ድቁናን ወይንም ማዕረገ ድቁናን ያገኛችሁት እና በዛ ቀን እንዴት ነው፣ ምንድን ነው የተሰማ የነበረውን እስኪ ሁኔታ እስኪ ግለጽልን።
ቀኑን በደንብ ነው የማስታውሰው። ምክንያቱም ያ ቀኑ ስለዛ ቀን ነው እንትን የኮሌጅ ማመልከቻ application essay የጻፍኩት ስለዛ ነው። እና ቀኑ እኔ የማስታውሰው እንግዲህ weather ም ልነግርህ እችላለሁ። በጣም ነበረ እንትን ያ ቀኑ ማስታውሰው። እና ዲቁናችን ተቀብለን ስንወጣ አጎቴ አክስቴም እዛ ከቤተ ክርስቲያን ውጭ ቆመው ወይ እንኳን ደስ አለ እንኳን ደስ አለ እያሉኝ በጣም ደስ ብዬ ነበር። እና እንኳን ደስ አለ እንኳን ደስ አለ እያሉኝ በጣም ደስ ብዬ እንግዲህ ከዛ በኋላ ወደ አንድ ቤተክርስቲያን ሄደን ነበር እና ቆርበን ከዛ እንግዲህ ከዛ በኋላ ዲቁናችን ካገኙ በኋላ አረፍን። እንግዲህ ከዛ በኋላ
እረፍት አደረጋችሁ ማለት ነው። እጅግ በጣም ደስ ያሰኛል። የተወያየን ያለ ነው ከዲያቆን ኢያቄም አደመ ጋር ነው። በእውነት በዚህ አጋጣሚ ከዚህ ከዋሽንግተን ዲሲ በርከት ያሉ ዲያቆናት ነበሩ በዛ ጊዜ። አሁን ኢያቄም እንደጠቀሰልን፣ ዲያቆን ኢያቄም እንደጠቀሰልን እነዛን ዲያቆናት መምህራቸው ይዘዋቸው ሲሄዱ እዛ ደግሞ ተቀብለው ሁሉንም ነገር አስተካክለው ይህንን የድቁና ማዕረግ እንዲቀበሉ ያደረጉልንን ሊቀ ሕሩያን መምህር ሽመልስ ሀብተ ጊዮርጊስን በዚህ አጋጣሚ እጅግ እጅግ አድርገን በደብራችን በደብረ ገነት መድኃኔዓለም ስም የከበረ ምስጋናችንን ማቅረብ እንወዳለን። ከዚህ በመቀጠል እንግዲህ ዲያቆን ኢያቄም ወደሚቀጥለው እስኪ ጥያቄ ስናልፍ እንዲያው በዚህ በድቁና ዙሪያ ይሄ ደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቀው በአሜሪካ የመጀመሪያው ቤተክርስቲያን፣ በጣም ትልቅ ግዙፍ ቤተክርስቲያን፣ በጣም ምሁራን የተባሉ ዓለም የሚያዳምጣቸው መምህራን እንደ ሊቀ መምህራን መምህር ዶክተር ዘበነ፣ ሌሎችም በቴዎሎጂ ኮሌጅ ገብተው የተመረቁ ትልልቅ ሊቃውንት ያሉበት፣ መምህራችሁን አባ ገብረወልድን ጨምሮ ሌሎችም ካህናት በጣም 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 ሊቃውንት የበዛበት ቤት ነው። ምእመኖቹም እንደምታውቀው በጣም ትልልቅ ሰዎች ናቸው እና እንዳው ለመጀመሪያ ጊዜ በገባሬ ሰናይ ዲያቆን አንደኛ ዲያቆን ሆነ ስትቀድስ ምን አይነት ስሜት ነበር የተሰማህ? መቼስ ነበር ቀኑን የምታስታውስ ከሆነ እስኪ ንገረን።
ያ ቀን በደንብ ነው የማስታውሰው። ሰኞ ዕለት ነበረ፣ በፍልሰታ ጊዜ ነበረ እና ያ እንግዲህ በመጀመሪያው ጊዜ በጣም የሚያስፈራኝ ነገር ማንበቡን ነበረ። ዜማው ምናምን ሳይሆን፣ ምክንያቱም ዜማው ያላስፈራኝ ምክንያት ዘማሪ ስለነበርኩ ብዙ የዜማ ችግር አልነበረኝም። ግን ንባቡን ነበረ ያስፈራኝ። ለምሳሌ ይሄ በእንተ ቅድሳት የሚባለው አንድ ስለምታደርግ ሲሆንና ደግሞ እሱም የሚባለው ጸሎቱ እሱ በጣም ያስፈራኝ ነበር። ምክንያቱም ወይ በጣም ረጅም ነው ንባቡ፣ እንዴት ብዬ ነው mistake ሳላረግ እንዴት ብዬ ነው የምጨርሰው ያ ንባቡ ብዬ ማታ በሙሉ እየደጋገምኩ እያነበብኩ ደጋገምኩና በደንብ እስከምችል ድረስ ነበረ የደጋገምኩት። እና ቀኑ ደርሶ እንግዲህ ቀደስኩና ደስ ብሎኝ ነበር። ምክንያቱም ንባቡ ላይ ምንም አልተሳሳትኩም ነበር።
በጣም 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 ደስ የሚል ነው። እርግጠኛ ነኝ በሰኞ ቀን የፍልሰታ ቀን ነው የቀደስኩት ብለኸኛል። እንግዲህ ይሄ ደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም እንደተነጋገርነው በአሜሪካ አንጋፋው የመጀመሪያው ቤተክርስቲያን እንደመሆኑ መጠን በውስጡ ደግሞ ብዙ አይነት ስራዎችን ያከናውናል እና እናንተ የተማራችሁበት ይሄ የግብረ ድቁና ትምህርት የሚሰጥበት የአብነት ትምህርት ቤት፣ የሰንበት ትምህርት ቤት፣ ሌሎችም በርካታ የሆኑ ቅድም ደግሞ እንደጠቀስክልኝ ልጆች ቋንቋቸውን እንዲያውቁ ስለ ሀገራቸው ባህል ጠንቅቀው እንዲያውቁ አማርኛ ቋንቋ የሚሰጥበት ነውና ደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ስራዎችን የሚሰራ ትልቅ ቤተክርስቲያን ነው። እናንተ አይነቶችን እንግዲህ ቋንቋቸውን እያስቻለ ሃይማኖታቸውንም ጠንቅቀው እንዲያውቁ አድርጓል ማለት ይቻላል።
አዎ ይቻላል። እንግዲህ
በጣም ጥሩ። ስለዚህ እስኪ አሁን ከግብረ ድቁና ጋር ደግሞ ከሱ ጎን ለጎን እየተማርክ ቤተክርስቲያንም ታገለግል ነበረ። እንዲሁም ደግሞ ዘመናዊ ትምህርትም አለ። እነሱን አሁን ጎን ለጎን ማስኬድ አይከብድም?
አዎ ይከብዳል። በተለይ በዚህኛው ባለፈው ሴሜስተር የመጀመሪያው ዓመት ተማሪ ስለሆንኩ ባለፈው ሴሜስተር በተለይ በኮቪድ ምክንያት ባለፈው semester remote ስለነበረ እናም በዚህ ቤተክርስቲያኑ ብዙ ብዙ ሰው ሳይመጣ ማስቀደስ ስለነበረብን እሱ በቤተክርስቲያኑ በጣም ናፍቆኝ ነበር። በፊት ገና መምጣት ሳንችል ኖሮ በጣም ናፍቄ ነበር ቤተክርስቲያኑ። እና ባለፈው ሴሜስተር ወደ ፕሪንስተን ስሄድ፣ on campus ማለት ነው፣ ወደ ፕሪንስተን ስሄድ እዛው ለመኖር በጣም ናፍቄ ነበር ቤተክርስቲያኑ። እና ጸሎቱም የማታው በየቀኑ የምናደርገው ጸሎቱ እየሰማው በስልክ እሁድ ተነስቼ ቅዳሴ ስሰማ ያ እንትን ትንሽ ደስ ይለኝ ነበር። እና ግን ትንሽ ረዳኝ፣ በዛን ጊዜ ትንሽ ረዳኝ ከሌሎቹ እዛ ጋር የሚማሩት አበሾች ጋር መገናኘት ነበረ። አሁን እዛ ጋር Princeton Eritrean እና Ethiopian Students Association የሚባለው ማህበር ነበረን እና
የኢትዮጵያና የኤርትራውያን ተማሪዎች ማህበር፣ አንድነት ማህበር
ነበርን። እና ያ በዛ ማህበር ውስጥ ብዙ activity እናደርግ ነበር። ለምሳሌ በየእሁዱ ሽሮ እንሰራ ነበር አብረን ሽሮ።
ታበስላላችሁ?
አዎ። እንግዲህ በመጀመሪያው ጊዜ ሽንኩርቱ አገናኝተን ዱቄቱ በርበሬውን አገናኝተን ሰራን እና ሽሮ ቆንጆ ነበረ። ችግሩ ግን እንጀራ አልነበረንም እና ወደ ዩኒቨርሲቲው ሱቅ ሄደን bagel ገዝተን አፈራፍረን ሽሮ ውስጥ ከተትንና አዎ ፍርፍር ሰራን።
በሽሮ የቤት ምግብ ስለሚናፍቃችሁና ሽሮ ሰርታችሁ እንግዲህ በዳቦ bagel የሚባለው ዳቦ ነው።
አዎ ናፈቅን በጣም። አዎ ዳቦ ነው፣ ነጭ ዳቦ ነው እና አዎ እንደ ፍርፍር በላንና
በዛ በዳቦ አድርጋችሁ ሽሮውን በላችሁ ማለት ነው። ልትመገቡ ፈልጋችሁ ሽሮ ሰርታችኋል እና እንጀራ እንኳን መኖሩን አላሰባችሁም ነበረ። እርቧችሁ ነበር ማለት ነው ሽሮውን ስትሰሩ ወይስ እንዴት ነው?
አይ አብረን እያወራን አይ የቤታችን ምግብ ናፈቅን፣ ባህላችን ናፈቅን፣ እንግዲህ ባህላችን ቤተክርስቲያናችን ናፈቅን እና እንደዛ ብለን አንዱ ልጅ እንደውም በአጋጣሚ ሽሮ እና በርበሬ ይዞ ነበር። አብረን ወደ ሱቅ ሄደን ሽንኩርት ገዛንና ችግሩ ግን ያው እዛው ኒው ጀርሲ የሚባል አገር ውስጥ ብዙ አበሾች ስለማይገኙ አበሻ ሱቅ አጥተን ነበርና በእንጀራ ፋንታ bagel ነበረ መጠቀም የነበረብን። እና anyway ቆንጆ ነበረ።
እንትን ፍርፍር ስንሰራውና እሱ በየእሁዱ እያደረግን ስም ሰጠነው እና ሽሮ Sundays የሚባል ስም።
ሽሮ Sundays በጣም የሚገርም ነው። የሰንበት ሽሮ እንደማለት ነው።
አዎ፣ እንደማለት ነው። እንደዛ ነው። እና እንደዛ እንትን ብለን ትንሽ የባህላችን እያከብርን ነበር እና ከዛ ጭምር አብረን ትንሣኤ ዕለት አብረን ፈስከን ነበር። ምግብ በላን አብረን እና እንደዛ ነበረ።
የፍስክም ሰርታችሁ ማለት ነው?
አዎ፣ ግን አይ ከቤት አግኝተን ነው።
ከቤት አገኛችሁ?
አዎ፣ ከቤት አግኝተን ነው።
ከቤት አገኛችሁ።
እኛ መስራት አንችልም።
እጅግ በጣም የሚገርም ነው። እንግዲህ ምግብ ጠፍቶ ሳይሆን እንደነገርከኝ የሀገራችሁ ባህል፣ የቤታችሁ ምግብ፣ ኢትዮጵያዊነታችሁ ወይም ቅድም እንደገለጽክልኝ ኤርትራዊነታችሁ ናፍቋችሁ ያንን ለማግኘት ነው ሽሮ የምትሰሩት የነበረው እና ያንን ሽሮ ደግሞ እንደ ማዕድ ሰርታችሁ ትሰባሰቡ ነበር ማለት ነው። ኢትዮጵያውያንና ኤርትራውያን ናቸውና አብዛኞቹ ኦርቶዶክሶች ናቸው።
አዎ።
አብዛኞቹ ኦርቶዶክስ ናቸው። ስለዚህ በሃይማኖትም ስለምትገናኙ ያንን አድርጋችሁ እንደገና ደግሞ ፍስክ ሁሉ ሰርታችሁ እና ከቤት የመጣውን አንድ ላይ ተቃምሳችኋል። ይሄ በጣም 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 ደስ የሚያሰኝ ነው። እስኪ አሁን ወደ ፕሪንስተን ከመሄዳችን በፊት ስለ high school ትንሽ ነገር እንድናወራ ፈልጌ ነበረ። ምክንያቱም ይህንን መርሃ ግብር የሚከታተሉ ብዙ የእድሜ ክልል ውስጥ ያሉ ናቸው እና እንዳንተ በጣም ስኬታማ ሆነው ለመውጣት ትንንሽ ልጆች አሁን ደግሞ በስድስተኛ፣ ሰባተኛ፣ ስምንተኛ ክፍል ያሉ ያንተን ደግሞ አርአያነት ተከትለው እንዲያድጉ ያችን ደግሞ ትንሽ እናውራ እስኪ ስለ high school። የት high school ነበር የተማርከው?
የተማርኩት በብሌክ High School የሚባለው በሲልቨር ስፕሪንግ ሜሪላንድ የሚባለው ከተማ ውስጥ ነው። ያ high school ኡ እንግዲህ ልቀጥል እንግዲህ እንትን
ስለ high school አዎ ትንሽ ንገረን።
Okay፣ እንግዲህ በ high school ደረጃ ወላጆቼ በጣም በብዙ ነገር ውስጥ እንድሳተፍ ፈልገው ነበር እና በዛን ጊዜ እንግዲህ በትክክል እንግዲህ ካስታወስኩት በሁለት ስፖርት ነው የተሳተፍኩት እና በተለያዩ ክለቦች ውስጥ ነው የተሳተፍኩት። ለምሳሌ National Society of Black Engineers የሚባል ለአገሩ፣ ምክንያቱም ጥቁሮች በዚህ ሀገር በተለይ በ engineering ውስጥ የሚማሩ ሰዎች በጣም ጥቂት ናቸው እና እሱ ጥቁሮች ወደ engineering discipline እንዲገቡ encourage ለማድረግ በዛ ውስጥ join አድርጌ ነበር እና እሱ በጣም አሪፍ ነበረ። ሌላም ጭምር National Honor Society ውስጥ ነበርኩኝ። Black Student Union ውስጥ ነበርኩኝ። እነሱ ናቸው እንግዲህ እስካሁን ማስታወሰው።
በጣም ጥሩ ነው። እንግዲህ ይሄ የመጀመሪያው የነገርከን Black Engineers Student Association የሚባለው ጥቁር አሜሪካውያን የ engineering ትምህርት ቡድን እንደማለት ነው። ሁለተኛው ደግሞ
National Honor Society ነበር።
ይሄ እንግዲህ አጠቃላይ አሜሪካ ውስጥ ያሉ በትምህርታቸው ከፍተኛ ደረጃ የደረሱ ተማሪዎች የሚሰባሰቡበት ማህበር ማለት ነው። በዛ ውስጥ እንግዲህ መግባት በጣም ብዙ ውድድር አለው አይደለም እንዴ? እንዴት ነው እዛ ልትገባ የቻልከው?
እንደውም እሱ ልክ ነህ። እንትን በውጤት ከፍተኛ ነው መሆን ያለበት፣ ግን ከእሱ ጭምር በ community ውስጥ ማገልገል እሱም በጣም ዋና ነገር ነው ለነሱ እና በየአመቱ service project የምናደርገው ነገር አለ እና ግን ችግሩ ግን የራሴ service project መፍጠር አልቻልኩም ነበር በኮቪድ ምክንያት። የእንትን መጨረሻ አመቴ አቋርጦ ነበር ኮቪዱ። ግን በ high school ያደረኩበት እንትን volunteer ነገሮች ብዙ ናቸው እና
እስኪ አሁን እሱን ማንሳት ካልቀረ እንዳው አንዳንድ ነገር ስለ አንተ ሳነብ፣ profile ላይ ሳይ ብዙ የነፃ አገልግሎት ወይንም አሁን እንዳልከው volunteer እያደረግክ በጎ ፈቃደኛ ምንም ደሞዝ ሳይከፈልህ ገንዘብ ሳይሰጥህ በነፃ ብዙ ቦታ እየሄድክ ታገለግላለህ። ያንን ለማድረግ ምንድን ነው ያነሳሳ?
በመጀመሪያው ጊዜ ከጓደኛዬ ጋር ወደ የበጋ ካምፕ እንሰራ ነበር እና በዛ ካምፕ ውስጥ ብዙ የምናውቃቸው ልጆች ነበሩና ከነሱ ጋር እየተጫወተን እና also እነሱ ልጆቹ እየመራን የራሳቸው ጥሩ የሚጠቅማቸው activity ዎች እየፈጠርንላቸው ነበር። እና ከዛ የቀጠልኩ የቀጠልኩ በአብዛኛው ጊዜ የሰራሁት በነፃ ስራ የሰራሁት በ summer camp ነበረ እና ልጆች የረዳው በስራቸው የረዳው በትምህርት ቤት ስራቸው ማለት ነው። እና ለነሱ የሚጠቅማቸው ለትምህርት ወይም ለሰውነት ለጤንነት የሚረዳ activity እየሰራ ነበር። ወይም exercise ም ቢሆን ያው የስፖርት ምናምን ቢሆን የውስጥ
ይሄ እንግዲህ ትምህርት ሲዘጋ ትንንሽ ከእናንተ በእድሜያቸው ዝቅ ያሉ ልጆችን ትሰበስቡና ትልቅ ካምፕ ውስጥ እነሱን ማስተማር፣ በትምህርት ማገዝ፣ አካል ብቃት እንቅስቃሴ እንዲያደርጉ ስፖርቶችን ማለማመድ ነው።
አዎ፣ እንደዛ
ይሄ እንግዲህ አንዱ ነው። ግን ከዛም ሌላ ሌላ ብዙ ድርጅቶች ውስጥ እየሄድክ ታገለግል እንደነበር አውቃለሁ።
አዎ፣ እንግዲህ
የት የት ናቸው እስኪ ንገረኝ።
እሱ ያው volunteer ያደረኩበት እሱ ያለ ክፍያ ነበረ። ግን ክፍያ ያገኘሁት ለአንድ ነገር NIH የሚባል National Institutes of Health የሚባል ነገር ነው እና
እንግዲህ NIH ማለት በዚህ በአሜሪካ ውስጥ የአሜሪካ ብሔራዊ የምርምር ማዕከል ማለት ነው። እንግዲህ ይሄ በጣም በጣም ትልቅ ቦታ ነው። ብዙ ተመራማሪዎች ለዓለም የሚያስፈልገውን በሕክምና ጥበብ ያለውን ነገር በሙሉ የዛሬ 20 ዓመት የሚፈጠረውን 30 ዓመት የሚፈጠረውን የሚያጠኑበት ቦታ ነው አሁን እየነገርከኝ ያለው። እና እዛ ሰርተሃል ማለት ነው።
አዎ፣ እዛ ሰርቻለሁ።
በጣም የሚያስገርም ነው። መቼ ነበር የሰራው? ምንድን ነበር የሰራው? እስኪ ንገረን።
የሰራሁት በ2019 ዓመተ ምህረት ነው። እንግዲህ በኢትዮጵያ በልቤ አላውቅም፣ ግን በዛን ጊዜ ነበረ። ከዚህ 2 ዓመት በፊት ነበረ ማለት ነው።
እንግዲህ ወደ 2011 በኢትዮጵያ ማለት ነው።
አዎ፣ እና በዛ የሰራሁት ብዙ ነገር ነው፣ ብዙ አይነት ነገር ነው። ለምሳሌ አንድ ነገር በ lab ውስጥ ሰርተን ነበር። በዚህ እንግዲህ በአማርኛ ስሙ አላውቅም፣ ግን sea urchin የሚባለው በጣም ብዙ spike ያለው በባህር መሬት ውስጥ የሚኖር እሱ examine እያደረግን ነበር እና በማይክሮስኮፕ examine እያደረግን ነበር። እሱ አንድ እንበል። ሌላ
እዚህ ላይ እንደው እንደ ሳይንቲስት ሆናችሁ ነበር የምትሰሩት ማለት ነው።
አዎ።
ይሄ አሁን በውሃ ውስጥ የሚኖር አንድ ፍጥረት ነው እና የተለያየ እንደ እንትን እሱን በማይክሮስኮፕ እያያችሁ ለጤና የሚያመጣውን ጠንቅና አንዳንድ ነገር ልክ ሳይንቲስት ሆናችሁ ነበር የምትሰሩት ማለት ነው።
አዎ።
በጣም ይገርማል። እሺ እንቀጥል።
አዎ፣ እንግዲህ እሱ አንድ እንበል። ሁለት ለኮሌጅ እና ወደፊት ህይወታችን የሚጠቅም skill እያሻሻልን ነበር። ለምሳሌ አንዳንድ ፕሮፌሰሮች እና ሳይንቲስቶች interview ያደርገን ነበር። Informational interview የሚባል ነገር እያደረገን ነበር። ስለ ህይወታቸው ምን አገባህ እዚህ፣ ለምንድን ነው ሳይንስ የወደድከው የወደድሽው እየጠየቅን። እኔ interview ያደረኩት የ NIH ምክትል አስተዳዳሪ ነበረ ዶክተር ሎረንስ ቴባክ የሚባል ሰው interview አድርጌ ነበር እና አዎ፣ ምክትል አስተዳዳሪ ነው።
በጣም ትልቅ ሰው ነው እንግዲህ።
እና አሁን ይሄ የፋውቺ አንቶኒ ፋውቺ የሚባለው የእሱ boss ነው እንግዲህ የእሱ አስተዳዳሪ ነው። እና እሱ interview አድርጌው እሱም በጣም interesting ሰው ነው። እና እሱ እንደውም ከደሃ መጥቶ ደሃ ነበረ፣ በልጅነቱ ደሃ ነበረ እና እሱ በደንብ ተምሮ አጥንቶ በትምህርት ቤት የ dentist ዲግሪ አግኝቶ እንደውም እና also ተጨማሪ PhD፣ ሁለት PhD ነው ያመጣው እሱ። እና በጣም የሚደንቅ ሰው ነው። እና ከሱ ብዙ ብዙ ምስክር አግኝቼ ነበር እና
እንግዲህ እዛ ሄዳችሁ እንደ ሳይንቲስት መስራት ብቻ ሳይሆን ከትልልቅ ሰዎች ጋር ስትገናኙ የህይወት ልምዳቸውን በመውሰድ እናንተም ነገ ትልቅ ደረጃ እንድትደርሱ ስንቅ እንዲሆናችሁ፣ ጉልበት እንዲሆናችሁ፣ አይምሯችሁ ውስጥ ጥሩ ነገር እንዲያደር ነው ያንን የሚያደርጉት ማለት ነው፣ እነሱን የምታነጋግሩት። ይሄ መቼም በጣም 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 የሚያስደንቅ ነው። በጣም እናመሰግናለን ዲያቆን ኢያቄም፣ እየሰጠህን ያለው በጣም በጣም መልካም የሆነ ጊዜ ነው። ወደሚቀጥሉት ጥያቄዎች ከማለፋችን በፊት ውብ በሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ ከዛ ውስጥ አንዱን ብታዜምልን።
እሺ፣ እንግዲህ እኔ ማዜመው ጸልዩ በእንቲአነ የሚባለው ልክ ከቁርባን በፊት የሚባለው ዲያቆን የሚለው part ነው እንግዲህ ማዜምላችሁ። ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያን እለ ይቤሉነ ግበሩ ተስካሮሙ በሰላም ወበፍቅረ ኢየሱስ ክርስቶስ ሰብሑ ወዘምሩ።
ይረስየ